ፕሮግራም ተከታታዮቻችን፣ ይህ ጎንቻ ቲቪ ነው። ዜና እናሰማለን። በቅድሚያም አርዕስተ ዜና። በምስራቅ ጎጃም አስተዳደር ዞን ጎንቻ ሲሶ እነሴ ወረዳ ከተለያዩ የህብረተሰብ ክፍሎች ጋር የመልካም አስተዳደር ውይይት ተካሄደ። አሁን ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር አበጀ ይሁኔ ነኝ። አብራችሁን ቆዩ። በምስራቅ ጎጃም አስተዳደር ዞን ጎንቻ ሲሶ እነሴ ወረዳ ከተለያዩ የህብረተሰብ ክፍሎች ጋር የመልካም አስተዳደር ውይይት ተካሄደ። በውይይት መድረኩ ከተሳተፉት መካከል መምህር እዝራ ሰፋና አቶ ደምሌ የተሻለ ከህብረተሰቡ ጋር የውይይት መድረክ ተፈጥሮ ስለ ወረዳችን ሰላምና ልማት እንቅስቃሴ የጋራ ግንዛቤ እንድንፈጥር መደረጉ ጥሩ ነው። የወረዳችን አስተዳደርም ከህዝብ የሚነሱ የልማትና የመልካም አስተዳደር ችግሮችን በውል በመረዳት ተገቢ ምላሽ መስጠት ይገባዋል ሲሉ ተናግረዋል። የወረዳው ብአዴን ጽሕፈት ቤት ኃላፊ የሆኑት አቶ በአምላኩ ጀንበሬ በውይይት መድረኩ የተነሱ ጥያቄዎች የወረዳችንን ሰላምና ደህንነት በመጠበቅ ልማታችንን ለማፋጠን ከህብረተሰቡ ጋር ይበልጥ ተቀናጅተን እንድንሰራ የሚያግዙ ናቸው ሲሉ ተናግረዋል። የወረዳው አስተዳዳሪ የሆኑት አቶ ካሳሁን አላምሬ በበኩላቸው የወረዳችን ሰላም በማረጋገጥ የተጀመሩ ልማቶችን በማስቀጠል የወረዳውን አስተዳደርና ህዝብ ከመቼውም ጊዜ በላይ የጋራ ችግሮችን በመፍታት ተባብረው የሚሰሩ መሆኑን ተናግረዋል። የተወደዳችሁና የተከበራችሁ የቲቪ ጎንቻ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራማችን በወረዳችን ሰላም ዙሪያ ያተኮረ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ያን ማዶ ያን አገር ያን አጥቢያ ያን አገር የውቦቹን መንደር ያለጋስ ገራገር ሳላየው አልቀር። ያሳደገኝ አገር በደስታና በፍቅር ያን ማዶ ያን አገር ያን ማዶ ያን አገር ሳላየው አልቀር። ያን አገር የምወደውን ከልቤ የማፈቅረውን አይናማ የሚወልደውን ወንዛፎ የሚያረግደው ናፍቄስ አልቀረበትም ተነሳሁን እስከየትም ደጉ አገር በምናብ ታየኝ ናፍቆቴ ከፊቴ ቆየኝ የደሴን መንገድ አሳየኝ።
የሚጠብቀው አይደለም ፖሊስና ሌላው ሳይሆን ህዝቡ ራሱ የራሱን ሰላም ራሱ መጠበቅ አለበት። የራሱን ሰላም ራሱ እየጠበቀ ለሚጠይቃቸው ጥያቄዎችም መንግስት ደግሞ አፋጣኝ ምላሽ መስጠት አለበት። እንደዚህ ተቀራርቦ ውይይት ተተደረገ፣ እንደዚህ ተቀራርቦ ውይይት ታደረገ ህዝቡ ሰላሙን የማይጠብቅበት ምክንያት የለም። ምንድነው ሰላምን ማደፍረስ የሚያመጡት? የሚጠየቁ ጥያቄዎች በትክክል በአግባቡ ባለመመለሳቸው ነው። ጥያቄዎችን በትክክል መመለስ አለባቸው። የህዝቡ የሚጠይቃቸው ጥያቄ አሁን ባለፈውም ሰላማዊ ሰልፍ ሊያስነሳ የቻለው በደኑ ምክንያት ነው። ደኑ ህዝቡ ምን እንደሆነ አላወቀውም። መጀመሪያ ላይ ሲተከል የተከለው ህዝቡ ነው። ይሄን ደኑን ህዝቡ ተከለ፣ አሳደገው። ይሄንን ሲሸጥ ወይም ምን ሲሆን ህዝቡ ያወቅበት ምክንያት የለም። ስለዚህ ደኑ ተቆረጠ። ሲቆረጥ ህዝቡ ጠየቀ። ይሄ አግባብ ጥያቄ ነው። አግባብ ጥያቄ ነው። ጥያቄውንም በእርግጥ የዚያን ለታ ወደ ሌላ አቅጣጫም ሊዞር ቢችልም በእርግጥ ያሉ ፖሊሶች ያለም አስተዳደሩ ትዕግስት መደረጉ ጥሩ ነው። እንደዚህ ነው ህዝብን ሀገርን ሲያስተዳድሩ እየታገሱ ነው እንጂ የዚያን ለታ ትዕግስት ባይኖር ብዙ የሰው ህይወት ይጠፋል፣ ንብረት ይወድማል። ስለዚህ የዚያን ለታ ትዕግስት በመደረጉ ይሄው ሰላም ሆነ ማለት ነው። እና አሁንም ቢሆን ለሰላም ሁሉም ሽማግሌውም ሆነ ወጣቱ ለሰላም ነው መቆም ያለበት።
ድንበር ጉዳይ ነው። መንግስት ዝም ብሎ ሁሉን ሰው ደብድቦ ሁሉን ሰው እስር ቤት ከቶ አይገፋውም። ለምን ያ ድንበር አይስተካከልም? በእውነቱ በያላችሁበት ላይ ያሉት የሚወስኑት ቢሆንም ያ ድንበር አልፎ በካርታ ላይ በተማሪዎች ካርታ ላይም ተሰርቶ ገብቷል ነው የሚባለው። ያ ድንበር ሆኖ ደግሞ የሚመጣ ኢሳትም ይምጣ፣ አባት አርበኞችም ይምጣ፣ ሰማያዊ ፓርቲም ይምጣ፣ ያ እየገፋ የሚመጣ በምርጫ በዲሞክራሲ የሚያቸንፈው ሊሆን ይችላል። የበተቀረ አሁን በዚያ ድንበር ላይ ውሳኔ መስጠት እንደ መንግስት አቃተው። እናንተም ቢሆን እንኳ ያን ምሳሌ ይዞ ነው ውሻ በቀደደው ጅብ ይገባል። ግማሹ የሚሰርቅ ሰው ሊኖር ይችላል። ይሄ በእውነቱ ያሳዝናል። ቤት ማቃጠል፣ ሰው መግደል፣ መደብደብ። አሁን ለምሳሌ ባህር ዳር የውሃ ታንከር መቃጠሉ እንግዲህ ያ ምንድን ነው? እዚህ ላይ ያለ የኛ ውሃ ታንከር ቢሰበር ማን ነው የሚጎዳው? እኛው ነን። እና ያለ አግባብ የሚደረግ አካሄድ አለ። ቅድም እንደተናገረው ህዝብ የመሰለፍ የመናገር መብት መንግስት ሰጥቷል። ይህን በዲሞክራሲ ጠይቆ ዲሞክራሲ መልስ እንዲሰጠው ማድረግ በስተቀር እንዲያው መስተዋት እዚህም እኮ ድብደባ ተጀምሮ ነበር። ይሄ ጋጠ ወጥ አካሄድ ነው። አሁን ተረጋግተን ወንድ ሴት ሳንል ክፉ የሚዋራ ሰው ለምሳሌ ቤት የፈረሰብኝ የሚል ሊኖር ይችላል። የቤቱ ፈረሳ አንድ መንስኤ ሊሆን ይችላል። ይሄ አላግባብ የሰሩ ሰዎች እነኛ ሰዎች ደግሞ ህዝቡን ቀስቅሰው ሌላ ውንብድና እንዲነሳ ሊያደርጉ ይችሉ ይሆናል። እነኛ ሰዎች አላግባብ ፈርሶብናል የሚሉት መመሪያ አለው። በመመሪያው መሰረት ሊጸድቅላቸው ይችላል፣ ሊፈርስ ይችላል። እና ጥያቄያቸውን እያቀረቡ በዚያ የሚፈታ ጉዳይ ሊሆን ይችላል። የበተቀረ ሰልፍ ላይ ተነስቶ ያን ምክንያት በማድረግ ጉንዶይን ከተማ ላይ ብጥብጥ አንስቶ እንዲያውም አንድ ቀን ትዕግስት ባይኖራችሁ ኑሮ አንዳንድ ነገሮች ቢነሱ ሌሎች ሀገር የምንሰማው ያለ አግባብ ነፍስ መውደቅ የዚህኛም ሀገር ይመጣ ነበር ማለት ነው።
ገራዶ ባለቁጡን ቦረና ባለርካውን ባየው ያፈራኝን ማርዬ ጉባላፍቱን ማርዬ ጉባላፍቱን።
መንግስት በተሎ ሊፈታው የማይችል ማለት ነው። ስናዳምጥም ምላሽ አላገኘን፣ እስካሁን ያልሰማን አለ። ግን እኛ እንደ ወረዳችን ሰላማችን ማስከበር ያለብን ግን እንደኔ ማለት ነው ያ የሁላችንም ችግር ሆኖ በሌላው የሚጠፋው ንብረት፣ የሚወድመው ሁሉ፣ የሚሞተው ሰው የኛ ችግርም ጭምር ሆኖ ግን በወረዳችን ላይ ደግሞ ያ ነገር እንዳይከተል ምን ማድረግ አለብን የሚለው መወያየት አለብን። ጦርነትን የጦርነት ሜዳ እንዴት እንደሆነ፣ ጦርነት ምን ጉዳት እንደሚያደርስ፣ ምን እንደሚያደርግ የማያውቅ ሰው ግን ሰላምን ላይፈልግ ይችላል፣ የሚፈልግም ሊኖር ይችላል። ስለዚህ እኛ መፈለግ ያለብን ሰላም ነው። እኛ መፈለግ ያለብን እድገት ነው። እኛ መፈለግ ያለብን በሀገራችን ላይ ፈንጭተን ቧርቀን መኖር ነው የምናስበው። ባለፈው የተወሰነ ችግር ተፈጠረች። ከዚያ በፊት ቀደም ግን እዚህ ላይ ተሰብስበን ቃል ገብተን ክደን ነበረኝ። የሰማንም የለን ምንም ነገር የለም ብለን ቃል ገብተን ተለያይተናል። እዚህ ላይ በአቋራጭ ግን ወጣቱ ችግር አመጣ። ችግር ሲያመጣ ግን እኛ ቃል ገብተን ምንድን ነው ነገሩ ብለን በምናዳምጥበት ሰዓት አግባብ ነው የወጣቱ አካሄድ ማለት ነው የተነሳበት። ግን ሰበብ ሊሆንም ይችላል፣ አይታወቅም። ውስጡ በችግኙ ምክንያት ተደረገ። እናንተም ጥሩ ናችሁ፣ ምላሻችሁ አምሯል። ከበር ይህን ሰላም የሚያደፈርሰው ማን ነው? የኛው ልጅ፣ የኛው ወንድም፣ የኛው እህት ከየትም አይመጣም። እዚህ እኛ ወረዳ ላይ ማለት ነው። መምከር መቻል አለብን። መምከር መቻል አለብን ልጆቻችንን፣ ወንድሞቻችንን። ያ የተፈጠረው ችግር በሌላ አካባቢ በሌላው የተፈጠረው መንግስት መፍትሄ እስከሚሰጠው ድረስ እኛ ግን ደግሞ ወረዳችን ደግሞ በሰላም አስከብረን መጠበቅ አለብን ማለት ነው። ይህ ሲመጣ በቃ ችግር መጣ ማለት ነው። እዚህ ለምን እንዳረጋለን? እንጠብቃለን እንጂ እኔ አንድ ነገር ልነግራችሁ የሚገባኝ መንግስትን መጥላት ከሆነ ማለት ነው እለት በእለት ሰላም በመንሳት መንግስት ተነስቶ መንግስት ሌላ አይተካም።
ተስተካክሎ ህዝቡ አገራችን ያለች አሁን ልማት ላይ ነው፣ ትልቅ እድገት ላይ ነው፣ ለውጥ ላይ ነው። በጣም አሁን እየተማረ ወጣቱ ትልቅ ስንት አሁን ቤተሰቡን እየረዳ ነው ያለው። ስንት ምሁር እያፈራች ነው ኢትዮጵያ በሆነ። ስለዚህ ሀገራችን የተመሰገነ ይሁን። ምንድነው ሰላም። ስለዚህ ሀገራችንን ተስማምተን ችግር ካለበት ና ተብሎ ሰው ሊመከር የግድ ነው። ከዚያም ደግሞ እርምጃ ሊወሰድበት የግድ ይጠበቅበታል። ሁላችን ለሀገራችን የሰላም ዘብ ሁነን ሀገራችንን እንድንጠብቅ የእግዚአብሔር ፈቃድ ይሆንልን። አመሰግናለሁ።
መጀመሪያ ሰላማችንን ታረጋግጥ፣ ወደፊት ያለውን ጥያቄ በትክክለኛ ጥያቄው እንዲፈታ ማቅረብም የህዝቡ መብቱ ነው። ስለዚህ አሁን ሰላም ተለለ ምን ዋጋ አለው? ያሉ ልጆቻችን በየት ነው ያሉ? አሁን እኮ እኔ በጣም የሚገርመኝ ሰውና ሰው የሚጋጨው ማን ነው? እስበሳችን ተጋጭተን ምንድን ልንሆን ነው? ምክንያቱም ፌዴራል ማን ነው? የእኛ ልጆች ናቸው። ፖሊሶች ማን የእኛ ልጆች ናቸው። ተማን ጋር ነው የገጠሙት? ተኛ ጋር። እስበሳችን እንተላለቅ እንዴ? ስለዚህ ምንድን ነው የእኛኑ ልጆች ተኛው ጋር ገጥመው እኛው ጋር መሞት፣ ይሄ ተየት የመጣ ነገር ነው? ተውጭ ጠላት ጋር ድሮስ አባቶቻችን ተውጭ ጠላት ጋር ሲቋሰሉ ሲዳሙ ነበር አገሪቱን በሰላም ያቆዩን። ዛሬ እኛ ምንድን ነው ራሳችን በእስበሱ ገጥመን እስበሱ ደም መፋሰስ፣ ንብረት ማውደም፣ ይሄ ለምንድን ነው? ንብረቱስ መውደሙ ለምንድን ነው? ነገር የሆነ ጥፋት ካለ ጠይቆ በሰላማዊ መንገድ እንዲፈታ ማድረግ እንጂ አሁን ለመሆኑ እንዲያው ወጣቱስ እንደዚህ የሆነ ለምን ወጣቱ ልጆቻችንን መምከር ነው ያለብን። በአግባብ ጥያቄውን ማቅረብ፣ በአግባብ እንዲፈታ ማድረግ እንጂ የንብረት መውደም፣ የሰው ሕይወት መጥፋት ምን ጥቅም አለው? የምናየው የምንሰማው አሁን በጣም ይሄ ቀላል ነገር ነው። የሰው ሕይወት እንዲሆነ እየተቀሰፈ መሄድ የማይተካ የሰው ሕይወት፣ ንብረትስ እስቲ እንዲያው ተውት ሊተካም ይችላል፣ ግን የሰው ሕይወት ይተካል? ለምንድን ነው ልጆቻችን ያሉ በየት ነው? በየከተማው ነው ያሉ፣ በየቦታው ነው ያሉ ልጆቻችን። ግን ይሄ ወጥቶ መግባት አለን። መንግስትም በአስቸኳይ ጥያቄው መፍታት ነው ያለበት። ይሄ ጥያቄው ያልተፈታለት ህዝብ በእርግጥ ይገነፍላል። የዚህ ያለታ በእርግጥ ያለው ሰው ሁሉም ተባብሯል። በተባበረበት የዚህ ያለታ በሰላም ተፈቷል። በሰላም የተፈታውን ደግሞ እንደገና ሰው እየተያዘ መወቀስ እየተያዘ ተደበደበ የሚባል እኛ እኔ እንኳን አላየሁትም፣ ወሬ እየተሰማ ነው ያለ። ግን ይሄ መሰራት የለበትም። ለምንድን ነው ዝም ብላችሁ አቱ ህዝቡ የሚያነሳውን ጥያቄ ተቀበላችሁ ተሎ እንዲፈታ ማድረግ አለባችሁ። ህዝቡ ይህን ጥያቄውን ተሎ ተተፈታለት የማይመለስበት ምክንያት የለም። እና አሁን ይሄ አንዳንድ ጥያቄ ሲያቀርብ አልፈታለት ሲል ይሄ ምንድን ነው የአንዳንድ የበላይነት ሰፈነ የሚልም አለ።
በትክክለኛ ምርጫ መካሄድ ነው ወይ በምርጫም ከሆነ በምርጫው ጊዜ አልፈልግም ብሎ ኢህአዴግን መጣል፣ በቃ ሌላ ነገር የሚያስፈልግ የለም። ይሄ ነው ምርጫን በዲሞክራሲ መከታተል ነው እንጂ ዱላን መሳሪያን ነጥቆ ውስጥ ለውስጥ እየተቀሰቀሰ እንሰለፍ እዚህ ሀገር ተሰብሯል አሉ ዛሬ እንዲህ ብናደርግ የሚለው አይጠቅመንም። በእውነቱ ከሆነ ተመካክረን ሀገራችን እንድናሳድር ይሁን ነው እና ይሄ ነው እላይ ያለው። ይሄ በእውነቱ ከታች ያለው እንደኛ እንደምናስበው ታያለን ሰዎች አሁን እንዴ ችግሩን ማስታገስ እንዴ ምን አቃተ ጉዳይ ነው። የተሸጠው ብር የት ቦታ እንዳለ ህዝብ አሁን ተቃውሞ ይሄን ነው። ተኛ ሀገር የሚጫነው ድንጋይ ከዚህ ከባዛ መስክ እዚያ ጎራው ላይ የሚጠረብ ድንጋይ ሞጣ በሙሉ አስፋልት መስሎ ተሰርቶ ጉንዶይን የለም። ሌላ ሆስፒታል እያለ በወረዳ የለም። ወጣቱ ስራ አጥቶ ድንጋይ ሲወረውር የሚውል የሚሰለፍም ለዚህ ነው። ይሄ ችግኝ እንትን ቢል ለወጣቱ ስራ ቢፈጠርለት ስንት የዚህን ወረዳ ወጣት ይችለው ነበር። በእውነት ሌላ አይነት ፋብሪካ ቢቋቋምለት እሳ ተሸጠ፣ ግማሹ ለመንግስት ነው፣ ለወረዳም ገቢ ነበረው። የታለ የወረዳው ገቢ? ከተማው መስመር ወጥቶለት ነው፣ ኮብልስቶን ተነጥፎለት ነው፣ መዋለ ሕጻናት ተቋቁሞለት ነው። የታለ? ዘንድሮ ብቻ ይህች ትምህርት ቤት ይቺ ምን የምትባለው ተጀመረች። ይህም ታይ በሰው ነው የተሰራ። ይህም በመነቃነቅ በሚጠመደው ፈንጂ ፈራርሶ ነቅቶ ሲቀመጥ ሀይ ያለ ሰው የለም። ቢሆን ደግሞም የሚሰራው የለም። እና ይህን የህዝቡ ችግር የህዝቡ ስሜት ሰምቶ መልሶ መልስ መስጠት አረካውም አላረካውም ነው የሚሻለው እንጂ ቅድም እንደተናገረው ህዝብ የመሰለፍ የመናገር መብት መንግስት ሰጥቷል። ይሄን በዲሞክራሲ ጠይቆ ዲሞክራሲ መልስ እንዲሰጠው ማድረግ በስተቀር እንዲያው መስተዋት እዚህም እኮ ድብደባ ተጀምሮ ነበር። ይሄ ጋጠ ወጥ አካሄድ ነው። አሁን ተረጋግተን ወንድ ሴት ሳንል ክፉ የሚዋራ ሰው ለምሳሌ ቤት የፈረሰብኝ የሚል ሊኖር ይችላል። የቤቱ ፈረሳ አንድ መንስኤ ሊሆን ይችላል። ይሄ አላግባብ የሰሩ ሰዎች እነኛ ሰዎች ደግሞ ህዝቡን ቀስቅሰው ሌላ ውንብድና እንዲነሳ ሊያደርጉ ይችሉ ይሆናል። እነኛ ሰዎች አላግባብ ፈርሶብናል የሚሉት መመሪያ አለው። በመመሪያው መሰረት ሊጸድቅላቸው ይችላል፣ ሊፈርስ ይችላል። እና ጥያቄያቸውን እያቀረቡ በዚያ የሚፈታ ጉዳይ ሊሆን ይችላል። የበተቀረ ሰልፍ ላይ ተነስቶ ያን ምክንያት በማድረግ ጉንዶይን ከተማ ላይ ብጥብጥ አንስቶ እንዲያውም አንድ ቀን ትዕግስት ባይኖራችሁ ኑሮ አንዳንድ ነገሮች ቢነሱ ሌሎች ሀገር የምንሰማው ያለ አግባብ ነፍስ መውደቅ የዚህኛም ሀገር ይመጣ ነበር ማለት ነው።
ጥያቄ ነው። ስለዚህ ይሄ ጥያቄ አሁን በተቀመጠው የወልቃይት የማንነት ጥያቄም ያው በአጭር ጊዜ ውስጥ ለትግራይ መንግስት ጥያቄው ይቀርባል። በተቀመጠው አግባብ በአጭር ጊዜ ውስጥ ምላሽ እንደሚሰጠው ውሳኔ ተላልፏል። የጸገዴና ጠገዴ የድንበር ክልልም ሁለቱ የክልል አመራሮች ህዝቡን ይዘው አሁን በአጭር ጊዜ ውስጥ መፍታት እንዳለበት በውሳኔ ተላልፏል። ስለዚህ ህዝብ የሚያቀርባቸው ጥያቄዎች አፋጣኝ ምላሽ መሰጠት መቻል አለበት። ይሄ በመዘግየቱ ነው ለዚህ ብጥብጥ የተዳረገ የሚለው ገንቢ አስተያየታችሁን መንግስትም ድርጅትም የሚያምንበት ጉዳይ እስከሆነ ድረስ በአጭር ጊዜ ሊፈታ የሚችልበት ጉዳይ ይፈጠራል ብለን እናምናለን። ለውጥ አምጥቶ የኔ ብሎ ሲይዘው ነው እንጂ እንዳላችሁት በአፈሙዝ ወይም በዱላ ወይም በሌላ ነገር ዘላቂ ሰላም አይረጋገጥም።
ከየህብረተሰብ ክፍሉ የመጣችሁ ሰዎች በሙሉ የሰጣችሁን መልእክት ተቀብለን ሁላችንም የየድርሻችንን መወጣት አለብን። የመወሰን አቅም ችግር፣ ተግባሩን የመፈጸም ችግር አለ። ግልጽ ነው። ይሄ እሱም በሂደት የምናስተካከለው ጉዳይ ሆኖ ለዛሬው የሰላማችንን ጉዳይ በተገቢው መንገድ ማስከበር አለብን። አስተዋጽኦ በወረዳው አስተዳደር ስም እጅግ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀትና በማቅረብ አበጀ ይሁኔ፣ በቀረጻው በኩል ጌታቸው አስማማው አብረናችሁ ቆየን። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።